ጤና ይስጥልኝ አቶ ያለው በቀለ፣ እንደምን ዋልክ? ሰላም ዋልክ?
ይመስገን፣ እግዚአብሔር ይመስገን፣ ደህና ነኝ፣ ሰላም ነኝ።
አመሰግናለሁ። ከፈንታሌ ሚዲያ ነው የምደውለውና ትላንትና በአዲስ አበባና በተለይ ወደ ምስራቅ አካባቢ የመሬት መንቀጥቀጥ ተነስቶ ነበረና ዋናው መነሻው ፈንታሌ ነው ተብሏል። እና መጀመሪያ በዚህ እኔ በምጠይቆት ላይ ያሉትን የሙያ experience እሱን ከገለጹልኝ በኋላ ለአድማጮቼ ከዛ ወደ ጥያቄ እገባለሁ።
እሺ። አዎ፣ ያለው በቀለ እባላለሁ። Geologist ነኝ። ከ36 ዓመት የስራ ልምድ አለኝ በጂኦሎጂ፣ ያው senior geologist ነኝ እንግዲህ።
እሺ፣ አመሰግናለሁ። የ36 ዓመት እንግዲህ በጂኦሎጂ ላይ የሰሩና ባለሙያ ናቸው። የፈንታሌን ተራራን በተመለከተ በዚህ ረጅም ዓመቶት ከ volcanic ም ይሁን ከመሬት መንቀጥቀጥ ጋር በተገናኘ ያሎት ልምድና ፈንታሌ ምንድን ነው የሚለውን እስከዛን ጀምር።
ፈንታሌ የ dormant የሆነ በየጊዜው የሚተነፍስ የ volcano activity ያለበት አካባቢ ነው። ፈንታሌ ተራራ የረጅም ዓመት በእሳተ ገሞራ dormant የሚባል አለ። ፈንድቶ ያልጨረሰ ግን በየጊዜው active የሆነ፣ ትንሽ ትንሽም ቢሆን የሚንቀሳቀስ። በአጠቃላይ ግን የዚህ የምስራቅ አፍሪካ ስምጥ ሸለቆ የሚባል አለ። ዋናው አሁን እንደው general overview እንደው አጠቃላይ እንትን ለመያዝ መሬት ምን ጊዜም ራሷን የምታድስበት process አለ። እኛ ያው ጉዳቱን ምኑን እንደምናውቀው መሬት ሁልጊዜ በእንቅስቃሴ ላይ ነው ያለችው። ጉዳቱ ሲበዛ ጉዳቱን ስለምናይ ነው እንጂ መሬት ሁልጊዜ ለአዲሱ ትውልድ አሁን ለምሳሌ ከባባድ ወርቅ፣ ፕላቲኒየም የመሳሰሉ ማዕድኖች የሚሰሩት ከታች ነው። ከመሬት 5 ኪሎ ሜትር ወደ ታች ገብቶ ማለት ነው። በእንደዚህ አይነት fault እና የ volcano እንቅስቃሴ ነው ወደ surface የሚያመጣቸው ነገር የሚከሰተው። ስለዚህ መሬት እድሳት ላይ ነች በየጊዜው፣ ይሄ የማያቋርጥ ነገር ነው። ይሄን overview ከያዝን የሚቀጥለው ነገር አሁን ለምሳሌ ይሄ ኢትዮጵያ ውስጥ የምናየው የመሬት መንቀጥቀጥና የእሳተ ገሞራ እንቅስቃሴ በሶስትዮሽ triradial የሚባል የቀይ ባህር እና የ Gulf of Aden እና የ East Africa Rift Valley እኩል የጀመሩ process ኦች ናቸው። ቀይ ባህር እና የ Gulf of Aden process ኣቸውን ጨርሰው plate tectonics የሚባል plate ኦቹ፣ የተለያዩ plate ኦች ሁልጊዜ እንቅስቃሴ ላይ ነው ያሉት እና የዛ አካል ሆኖ process ኡን ጨርሶ ቀይ ባህርና የ Indian Ocean ገብቶ process ኡን ሲጨርስ ባልታወቀ ምክንያት የ East Africa Rift Valley ከዚህ ከ Gulf ከአፋር depression ጀምሮ እስከ ኬንያ ሩዶልፍ ድረስ የሚሄድ ስምጥ ሸለቆ አለ። ያ ስምጥ ሸለቆ process ኡን abort አጨናገፈ እንጂ በቀጣይ ሁልጊዜ በ seismic እንቅስቃሴ ውስጥ ያለ ነው። ስለዚህ የዚህ አካል ነው። አሁን ኢትዮጵያ ውስጥ ያሉትንም fault ኦች ብዙዎቹን ብታያቸው ይሄንን direction ተከትለው የመጡ ናቸው። የዚህ አካል እንቅስቃሴ ነው እሳተ ገሞራውም ሆነ የመሬት መንቀጥቀጡ። አሁን የትናንትናው የመሬት መንቀጥቀጥ ምክንያቱ ከእሳተ ገሞራ ይሁን ወይንም ደግሞ መሬት stress build ያደርጋል በእንቅስቃሴዎቹ ምክንያት፣ ያንን stress የሚያወጣበት መንገድ ነው የመሬት መንቀጥቀጡ። አሁን ይሄኛው cause በባለሙያዎችም ገና አልታወቀም። የ volcano ውጤት ይሁን የዚህ የመሬት ያመቀችውን stress የምታስተላልፍበት ይሁን ገና ባለሙያዎች እያዩት ነው ያሉት። በዚህ volcanologist ኦችም ምን seismologist ኦችም እያጠኑ ነው ገና ያሉት። ትክክለኛው ምክንያት አልታወቀም። Generally ግን ሁልጊዜ የ East Africa Rift Valley ምንጊዜም እንደዚህ አይነት ነገሮች ያጋጥሙታል። አሁን አሰበ ተፈሪ ምንም እኔ ከዚህ በፊት ገጥሞኝ ያውቃል። የተሰነጠቀ መሬት ሲሄድ ወደ ድሬዳዋ ያልነበረ ሲመለስ እዛ ያለው ዜናውን ሰምቼ ነበር። ስንመለስ አስፋልቱ ራሱ ተከፍሎ ብዙ ቦታዎች አይቻለሁ ዝዋይ። ስለዚህ ይሄ የ East Africa Rift Valley የእንቅስቃሴው ሂደት አካል ነው። Epicenter ኡ እንዳልከው epicenter ኡ ይታወቃል። በመሳሪያም ስለሚከታተሉት epicenter ኡ ፈንታሌ ላይ ነው። ግን wave ይቀጥላል። እዛ ብቻ የሚቆም አይደለም። የተወሰነ ኪሎ ሜትር ይሄዳል።
እዚህ ጋር ጥያቄ ላንሳና epicenter ምን ማለት ነው?
Epicenter ዋናዋ የመሬት መንቀጥቀጥ የተፈጠረችበት spot ማለት ነው፣ ቦታዋ መሬቱ የተንቀጠቀጠበት ቦታ። ለምሳሌ አንዳንድ አይተህ ከሆነ ሱናሚ ሲመጣም ያቺ ቦታ epicenter ዋ ትታወቃለች። የተለያዩ መሳሪያዎች አሉ ከየቱ ጋር እንደተነሳ፣ የመሬት መንቀጥቀጡ የተነሳበት ቦታ ነው epicenter የሚባለው። ከዛ በኋላ ግን ሞገዱ የተወሰነ ኪሎ ሜትር ውስጥ ለውስጥ በመሬት ሊሄድ ይችላል፣ wave ማለት ነው። ዋናው shock ግን ያለበት ቦታ epicenter ነው የሚባለው።
የመሬት መንቀጥቀጥ ለመነሳት በእናንተ በባለሙያ ዘንድ ምን ምን አይነት ምክንያቶች ናቸው?
አሁን የነገርኩህ ነው። ዋናው የዚህ የስምጥ ሸለቆ process ነው። የ plate tectonics የሚባል አለ ያልኩህ፣ plate ኦቹ የአፍሪካ plate እነዚህ በሙሉ በፊት ጎንድዋና ላንድ ተብለው አንድ ነበሩ። ከዛ በኋላ ነው በዚህ process ነው እየተራራቁ process ኣቸውን እየጨረሱ ውሃው እየገባ እነዚህ የተለያየ የዓለም continent ኦች የተፈጠሩት። ግን በ constant motion ላይ ናቸው plate ኦቹ ይሄዳሉ። እና ለምሳሌ plate ኦቹ አንዳንድ ቦታ ላይ የሚጋጩበት አለ፣ subduction zone ይባላል። የሚጋጩበት ቦታ ላይ አንደኛው መሬት ወደ ውስጥ ይገባል፣ ይቀልጣል፣ እንደ volcano ይወጣል ማለት ነው። Subduction zone ኦች ላይ አሁን እዛ አካባቢ ያሉ ሀገሮች በሙሉ ለዚህ ለመሬት መንቀጥቀጥ ለ volcano እንትን ናቸው፣ የተጋለጡ ናቸው።
ስለዚህ የ plate ኦቹ መላቀቅ ነው የመሬት መንቀጥቀጥ ብለን የምንወስደው።
መላቀቅ አለ፣ መጋጨትም አለ። በአንድ በኩል ሲጋጩ፣ በአንድ በኩል ደግሞ ይላቀቃሉ።
ስለዚህ ከነሱ የሚወጣው ኃይል ነው እኛን የሚያንቀጠቅጠን።
አዎ፣ ዋናው ከእነሱ የሚመጣው ኃይል መሬት stress ይኖራታል። Stress ዋን የምታስወግድበት መንገድ ነው መሬቱን የሚያንቀጠቅጠው። በመሬቶቹ እንቅስቃሴ፣ በ plate ኦቹ እንቅስቃሴ ምክንያት የሚፈጠር stress አለ። ያንን stress የምታስተነፍሰው በዚህ በመሬት መንቀጥቀጡ ነው።
አዎ፣ ያው እንግዲህ እኛን ሚዲያቱ ያለው እንደሚያውቁት ፈንታሌ ሚዲያ ነው የሚለው። ፈንታሌ ማለት እኛ እንግዲህ ያደግንበት ተራራ ነው። እዛና እዛ በሰቃ ሐይቅም አለ። እኔ ራሱ እንኳን የማውቀው በተወሰኑ አመታት መካከል ከላይ ይነዳል ተራራው ሙሉ በደንበኛ የእሳት ፍም የሚመስል በከፍተኛ ሁኔታ ይነዳል። Ash ም የሚበትንበት ጊዜ አለ። አንዳንዴ እንደ ስጋት የሚሰማበት ጊዜ አለ። እዛ አካባቢ ስኳር ፋብሪካም ነዋሪም አለና እነዚህ አሁን በዛ ሰዓት የሚነዱት ግለቶቹ መሬት ወይም እየተነፈሰች ነው ብለን ነው የምንወስደው።
አዎ፣ በቃ volcano ይሄ አንዳንዴ ይፈነዳና ይጨርሳል process ኡ። ፈንድቶ ያበቃና አዲስ መሬት ይሰራል። ላቫው ይወጣል፣ ይረጋና አዲስ ድንጋይ ይሰራል ማለት ነው። አዲስ formation ኦችን መሬት ላይ። አንዳንዶቹ ደግሞ dormant የሆኑና እንዲሁ አሁን እንደ ፈንታሌ ያለው dormant ነው፣ active volcano አይደለም። ጭሱን ያወጣል በየጊዜው፣ አይፈነዳም። ፈንድቶ ጉዳት የሚያመጣ ነገር ላይ አይደርስም። ነገር ግን dormant ሆኖ በየጊዜው ግን ያስተነፍሳል፣ flame ያወጣል፣ ትንንሽ pyroclastic debris ኦች ይለቃል።
Okay። ስለዚህ ከዛ በ dormant ም ቢሆን ግን ለመሬት መንቀጥቀጡ volcano አንዱ case ሊሆን ይችላል እንጂ እዛ epicenter ውስጥ ሌላ activity እየተካሄደ ነው ማለት ነው አሁን።
እሱን በትክክል ለማወቅ ጥናት ይፈልጋል። አሁን በ volcano ምክንያት ነው የተንቀጠቀጠው ወይንስ በዚህ በ rift valley ምክንያት ነው፣ በመሬቶቹ መሳሳብ ነው የሚለው further ጥልቅ ጥናት ይፈልጋል።
አዎ፣ እዚህ ላይ ግን ተጨማሪ ላንሳና አሁን እዚህ ስምጥ ሸለቆ ከሶሪያ እስከ ሞዛምቢክ የተዘረጋ ነው እንግዲህ በእኛ Rift Valley የሚያልፈው ሂደት ላይ እና በዛ ሀገር ውስጥ ያሉት ከፍተኛ መንቀጥቀጥ ይደርሳል ተብሏል። ትላንት ማታ በጣም ከፍተኛ ስጋት ነበር አዲስ አበባ ውስጥ። እና እንደዚህ አይነት መንቀጥቀጦች በሚገጥሙን ጊዜ አንደኛ የ rift valley ውን process ሂደቱን አንድ ቢያሳውቅን፣ ሁለተኛ ችግር በሚገጥም ጊዜ ምን አይነት ነገሮች ናቸው ቅድመ ሁኔታ መወሰድ ያለባቸው? አድማጮቻችንም ድንገት ለምሳሌ መሬት መንቀጥቀጥ ቢገጥመን ምንድን ነው ማድረግ ያለብን?
በአብዛኛው አሁን ፎቅ ላይ የሚኖር ሰው ከሆነ የመውረጃ ጊዜ ካለው ከፎቁ ወርዶ ገላጣ መሬት ላይ መሆን ነው የሚመረጠው። ምክንያቱም ፍርስራሽ ቢኖር በፍርስራሹ እንዳይጎዳ ማለት ነው። ይህ መሬት መንቀጥቀጥ በሚመጣ ጊዜ ኢትዮጵያ ቴሌቪዥን ላይ ሲነገር ነበረ እንትን ሊፍቶችን መጠቀም፣ ምክንያቱም ከመሬት መንቀጥቀጥ ጋር ተነስቶ ተያይዞ መብራት ቢጠፋ ሊፍት ውስጥ ያለ ሰው ተዘግቶበት ነው የሚቀረው። ስለዚህ ሊፍቱን አለመጠቀም ፎቅ ላይ ያለ ሰው። መውረጃ ጊዜ ደግሞ ከሌለው ጠንካራ የሚባሉት የህንፃው አካላት አሉ። Slab አካባቢ ከሆንክ slab ኡ ሊወድቅ ይችላል። እንትን አካባቢ ከሆንክ ደግሞ column ኡ ጠንካራ ስለሆነ አደጋ የመድረስ እንትኑ መውረጃ ጊዜ ከሌለ ነው። መውረጃ ጊዜ ካለ ግን የሚመረጠው ከቤትም ቪላም ቢሆን ከቤት ወጥቶ ገላጣ መሬት ላይ መሆን ነው የሚመረጠው። እነዚህን ጥንቃቄዎች ማድረግ ያስፈልጋል።
እስቲ የመጨረሻ ላልቀውና በዚህ በ Rift Valley አሁን process ላይ ነች ያሉትን ትንሽ ለአድማጮቻችን ቀለል ባለ ቋንቋና አረዳድ እንድንወስደው እንግዲህ እዚህ ስምጥ ሸለቆ ውስጥ ሂደቱ እንዴት ነው? እሱን ለማስረዳት እኛ ብዙ ጊዜ አሁን ስምጥ ሸለቆ ውስጥ ነን፣ ስምጥ ሸለቆ ስለሆነ ይባላል። ያ ምን ማለት ነው? በሙያ ደረጃ ምን ማለት ነው?
ስምጥ ሸለቆ ማለት አሁን መሬቱ እየተሳሳበ fault እየተሰነጠቀ ወደ ታች የሚወርድ የመሬት ክፍል አለ። ዳርና ዳር አሁን ለምሳሌ የሀረርጌ ሃይላንዶች ከፍታው ላይ ነው ያሉት። አዋሽን ብትወስድ አዋሽ ከተማ ማለት የ Rift Valley መሬቱ ነው፣ floor ኡ ላይ ነው። ወደ ሀረርጌ ሃይላንድ ስትሄድ escarpment ኡ ነው። ስለዚህ ግራና ቀኝ እንትንና የመሀሉ እየሰመጠ ነው የሚሄደው። ስለዚህ ይህ process ቢቀጥል፣ ውሃው ቢገባ የምስራቅ አፍሪካ Rift Valley ውሃ ነው የሚሆነው ወደፊት በሚሊዮን ዓመታት ማለት ነው፣ እንደ Gulf of Aden እና Red Sea። ስለዚህ ምንድነው መሬት አንድ ቦታ ላይ ትሰነጠቅና መሬት ወደ ታች የሚወርድበት አለ። ስምጥ ሸለቆ ማለት እሱ ነው። ሁለት ቦታ ይሰነጠቅና የመሀለኛው ክፍል ወደ ታች ሲገባ ግራና ቀኙ ሃይላንድ ይሆናል ማለት ነው። ስምጥ ሸለቆ ማለት እሱ ነው። ይህ process በተለያየ የዓለማችን ክፍል ላይ ያለ ነገር ነው። መሬት ራሷን የምታድስበት፣ ለአዲሱ ትውልድ አዲስ ማዕድን የምታወጣበት process ነው። Blessing in disguise ማለት ትችላለህ። የሚያደርሰው ጉዳት ነው የከፋ የሚሆነው። ነገር ግን ለመገመትም አይቻልም። የመሬት መንቀጥቀጥ የሚከሰትበትን ቦታ ነው። Susceptible የሆኑ ቦታዎች መለየት ይቻላል። ለመሬት መንቀጥቀጥ የተጋለጡ የሚባሉ ቦታዎችን መለየት ይቻላል። ነገር ግን የሚደርስበትን ሰዓት እስካሁን በደረሰው ቴክኖሎጂ መገመት አይቻልም። ስለዚህ ጥንቃቄው ላይ ነው ማተኮር ያለብን።
ስለዚህ መሬት ላይ አሁን አብዛኛው እነዚህ ማዕድናት እንግዲህ አሁን ለምሳሌ በእኛ ትውልድ እንበለው እንግዲህ አሁን ባለው generation መሬትን ብዙ ማዕድናት ይጠቀማሉና ቅድም እንዳሉኝ፣ ስለዚህ በእንደዚህ አይነት እንቅስቃሴ አዳዲስ ማዕድናት ለሚቀጥለው ትውልድ መሬት ከከርሰ ምድሯ ወደ ላይ የምትተፋበት ነው ብለን መውሰድ እንችላለን።
አንደኛው ጥቅሙ እሱ ነው። ለምሳሌ ወርቅ፣ ፕላቲኒየም ምናምን የምትላቸው ቅድም እንደነገርኩ ከመሬት 5 ኪሎ ሜትር ወደ ታች ነው የሚመረቱት mantle ውስጥ፣ mantle የሚባለው የመሬት ክፍል ላይ ማለት ነው። ወደ surface የሚመጡበት ሁኔታ ምንድን ነው? ለምሳሌ አፋር ውስጥ ዱብቲ ምናምን ብታይ ይሄ የዝናብ ውሃ ሲገባ geothermal gradient ስለሚጨምር ወደ ታች ይሞቅና hydrothermal solution ይሰራል። ያ hydrothermal solution በዛ በ fault ውስጥ በስንጥቅ ውስጥ ገብቶ ታች ወርቁ ጋር ይደርስና አሟምቶ እንደገና ወደ ላይ ይዞት ይወጣል እና ወደ መሬት 1000 ሜትር እንደዚህ ሲቀረው እንደገና crystallize ያደርግና solution ኑ ወርቁ ለአዲሱ ትውልድ ይሆናል ማለት ነው። ይህ መሬት ራሷን የምታድስበትና አዲስ ማዕድንም የምታወጥበት ስለሆነ ይህ process ያው በቃ በተፈጥሮ ያለ ነገር ነው። ለዛ ተለይተው Rift Valley ላይ ምናምን ያሉ ሰዎች ግንዛቤ ሊኖራቸው ይገባል፣ መምጣቱ ስለማይቀር። አሁን ለምሳሌ ጃፓን በጣም ኃይለኛ subduction zone ላይ ነው ያለችው። ጃፓን ውስጥ ከልጅነት ጀምሮ ትምህርት ይሰጣል። ህንፃም ዲዛይን ሲሰራ የመሬት መንቀጥቀጥን መቋቋም የሚችል ተደርጎ ነው የሚሰራው። ለምን እንትን ነው እና አሜሪካ ካሊፎርኒያ ምን ብትል ሎስ አንጀለስ subduction zone ላይ ያሉ ናቸው እና ለዚህ የተጋለጡ ናቸው። አሁን ስምጥ ሸለቆ ላይ ያሉትም በዚህ የተጋለጡ ስለሆነ አስፈላጊውን ጥንቃቄ እና ትምህርት፣ እውቀት፣ ግንዛቤ ለማግኘት የሚያስችለውን ነገር መጨመር ነው የሚያስፈልገው። የማይቀር ነገር።
Okay፣ እዚህ ላይ ቅድም ካነሱት አንድ ነጥብ ልነሳና የስምጥ ሸለቆ፣ የቀይ ባህርና የኤደን እንግዲህ ነው እንግዲህ እዚህ ስምጥ ሸለቆ እኛ አካባቢ እየተካሄደ ያለው የእነዚህ ሶስቱ መገፋፋትና የሚያደርጉት ሂደት በአንዳንድ ባለሙያዎች ኢትዮጵያ ወደፊት ወደ ቀይ ባህር፣ ወደ ኤደን የመጠጋት እድሏ ሰፊ ነው፣ ረጅም ጊዜ ቢወስድ የሚሉት ምን ያህል በሙያ የተደገፈ ነው?
ይሄ process ኡን ሲጨርስ የማይቀር ነገር ነው። ውሃው Rift Valley process ኡን ሲጨርስ ውሃው ይገባል። ስምጥ ሸለቆ በሙሉ ውሃ ነው የሚሆነው process ኡን ሲጨርስ። ይሄ ግን ገና በሚሊዮን ዓመታት የሚፈጅ ነገር ነው። አሁን ባለው rate ኡ በጣም ትንሽ ነው፣ በአመት የሚያደርገው እንቅስቃሴ ግን ወደፊት በሚሊዮን ዓመታት የማይቀር ጉዳይ ሊሆን ይችላል።
Okay፣ አመሰግናለሁ። ጊዜቱን ሰጥተው ለአድማጮቼ ከፍተኛ የሙያ አስተያየት ስለሰጡኝ እግዜር ያክብርልን። እንግዲህ ሂደቱ ከቀጠለም መልሰን እንደምናገኘት ተስፋ አደርጋለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ እግዜር ያክብርልኝ። መልካም ቀን።
እሺ፣ መልካም ቀን።